በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኢትዮጵያውያን በሙሉ በያላችሁበት ሀገር በያላችሁበት ስፍራ እንደያላችሁበት ሀገር የዘመን አቆጣጠርና የሰዓት አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰ የተመሰገነ የተወደሰ ይሁንልን። አሜን አሜን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ ቅድም እንዳልኳችሁ የፊደል ገበታ ቀናችን ነው። ግን እንደዛ ስንል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበር አበይት በዓል አለ። ያንን ዓመታዊ ክብረ በዓል በጣም ታላቅ በዓል መሸፈን የለብንም፣ መጋረድ የለብንም። እኛ ጳጉሜን ሌሎች ሌላ ነገር ሲጠቀሙበት እኛ ደግሞ ለምን ይህን አንጠቀምበትም ብለን ነው ያወጣነው። ግን መንግስት ሳያወጣው ወይም ሌሎች ሳይሉት በፊት ነው እኛ የጀመርነው። እንዳያችሁት 600,000 ተከታታይ ጓደኞች በነበሩኝ ፌስቡክ ነበር የጀመሩት። ያው ተዘጋ። በየዓመቱ ጳጉሜ ሲመጣ ያው ይዘጋብኝ ነበር ፌስቡክ። ነገር ግን ቴሌግራም ከመጣ በኋላ በቴሌግራም እናከብር ነበረ። ዘንድሮም ያው ጳጉሜ ሲመጣ ፌስቡክ እንደለመደው 200,000 ተከታታይ ያሉትን ፌስቡክ ገጼን ዘግቶታል። የዘጋበት ዋናው ምክንያት የኢትዮጵያ ጠላቶች ይውደሙ፣ የኢትዮጵያ ጠላቶች ይጥፉ፣ የኢትዮጵያ ጠላቶቿን ከእግሮቿ በታች ያስገዛላት የሚለውን ጦማር ስጦምር እንዴት እንደዚህ ይባላል? እንዴት ጠላት የኢትዮጵያ ጠላት ይሙት ይጥፋ ይደምሰስ እንዴት ይባላል ብሎ ፌስቡክ ለኢትዮጵያ ጠላቶች ጥብቅና ቆሞ ዘግቶታል። ግን ያው ነገር ሲፈልግ እንጂ ጳጉሜ ሲመጣ ሁልጊዜ ይዘጋዋል። ስለዚህ ዛሬ የፊደል ገበታችን ቀን ነው። ቀኑን እናጥለቀልቋለን። ሁለት በዓል አለን። ግን ይህን ስናደርግ ደግሞ ዋናውን መዘንጋትና መሸፈን ስለሌለብን መጀመሪያ የቅዱስ ሩፋኤል ዓመታዊ በዓሉን እናከብራለን ማለት ነው። እና ዛሬ ዕለቱ ጳጉሜ 3 ነው። እንደምታውቁት በዓሉ በዓለ ቅዱስ ሩፋኤል ነው። ሩፋኤል ማለት ደግሞ በዕብራይስጥ ሩፋ ሐኪም ወይም ፈውስ ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። በድምሩ እግዚአብሔር ፈውስ ወይም እግዚአብሔር ሐኪም ነው ማለት ነው። ይህንን ነው ዛሬ ደግሞ የምናከብረው ማለት ነው። ቅዱስ ሩፋኤል በሁለተኛው ዓለመ መላእክት በራማ ለሚገኙ ነገደ መላእክት አለቃ የሆነ ከሰባቱ ሊቃነ መላእክት አንዱና በሰው ቁስል ላይ ለፈውስ የተሾመ መልአክ ነው። ፈታሄ ማኅፀንም ነው ቅዱስ ሩፋኤል። መካን የሆኑ መውለድ የማይችሉ ሰዎች ዛሬ ለቅዱስ ሩፋኤል ይነግሩትና ማኅፀናቸውን ይፈታላቸዋል። በዓመቱ ወንድ ልጅ ሴት ልጅ በወደዱት መጠን መንታ መንታም አድርጎ ይሰጣል ማለት ነው። ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው። መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ ተገልጧል። ቅዱስ ሩፋኤል የጦቢትን ዓይን ያበራ የራጉኤልንም ልጅ ተቆራኝቷት ከነበረው ጋኔን ያላቀቃት ነው። እስማንድሮስ የሚባል ክፉ ጋኔን ይዞ ነበር። ያንን ያላቀቀው ይህ መልአክ ነው። እንግዲህ ቅዱስ ሩፋኤል በዚህ ቀን ርሆተ ሰማይ ይባላል። የሰማይ ደጃፍ የሚከፈትበት ዕለት ነው። የሰዎች ሁሉ ጸሎትም የሚያርግበት ቀን ነው። የዓመቱ ሙሉ የሰዎች ጸሎት ተጠራቅሞ የሚያርግበት ነው። አራተኛው መጋቢ ኮከብ የሚያልፍበት ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥበትም ዕለትም ነው። እንግዲህ ሰማይ የሚከፈትበት ቀን ነው ስንል ሊቃውንቱ ይህን ሲያመሰጥሩት አሁን በሰማይ መዘጋት መከፈት ኖሮበት አይደለም፣ የሰው ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ ብለው ነው የሚያመሰጥሩት። ይህንን በማስመልከት ነው አባቶቻችን በትላንትናው በዋዜማው ዕለት 365 አቡነ ዘበሰማያት አባታችን ወይ ማለት 365 አቡነ ዘበሰማያት ሌሊቱ ሙሉ ሲጸልዩ አድረዋል ማለት በ365ቱ ቀናት ትክ የሆነ የሚገልጽ 365 አቡነ ዘበሰማያት ሲጸልዩ አድረዋል። በዚህች ዕለት በቅዱስ ሩፋኤል አበጋዝነት ወይም መሪነት ለዓመት የሚበቃ ምሕረት ይገኛል።
ዛሬ የምህረት ቀን ነው። የሰማይ መዛግብትም ከእጁ በታች ተጠብቀው የሚኖሩ እግዚአብሔር እንዳዘዘው የሚከፍታቸውና የሚዘጋቸው መልአኩ ቅዱስ ሩፋኤል ነው ማለት ነው። አዎ፣ በስሙ ዝክር በስሙ ስሙን የሚጠራ በዛሬው ዕለት መታሰቢያ በዓሉን የሚያደርግ ስለሱ የሚያወድስ ስለሱ የሚናገር በሙሉ በዚህ መዝገብ ስሙ ይጻፍለታል ማለት ነው። ይህ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነት ነው። እኛ የምናምነው ነው። እኛ አባቶቻችን የነገሩን፣ ሊቃውንቱ የነገሩን፣ ቅዱሳን የነገሩን ነው ማለት ነው። በዚህ ቀን እንግዲህ ሌላው ደግሞ ዳግም በዛሬው ዕለት እመቤታችን ቅድስት ድንግል ማርያም ለአፄ ናዖድ የስምንተኛው ሺን መግባት የተነገራቸው በዚህ ዕለት ነው። ሁሉም ቅዱሳን በዚህ ዕለት ቅዱሳን የተባሉ በሙሉ በዚህ ዕለት መታሰቢያቸው ነው። በዚህ ዕለት የሁሉም ቅዱስ ጊዮርጊስ፣ ቅዱስ የተባለ በሙሉ ዛሬ መታሰቢያ በዓመት ተሰብስቦ የሁሉም ቅዱሳን መታሰቢያ ዕለት ነው ማለት ነው። ዛሬ ጳጉሜ 3 የእግዚአብሔር ምሕረቱ የምሕረት መዝገቡ የሚከፈትበት ዕለት ስለሆነ ማለት ነው። ዳግመኛም ዛሬ ቅዱስ ሩፋኤል በግብፅ አገር የምትገኝና በአንድ አሳ አንበሪ ላይ የታነጸችውን ቤተክርስቲያን አሳ አንበሪው እንዳይገለብጣት ያጸናበትም ታምር ዕለት ነው። ሌላው ደግሞ ያው ጳጉሜ 3 የጌታ ዳግም ምጽአቱ ዕለት የሚታሰብበት ዕለት ነው። ወሯ ራሷ ጳጉሜ ራሱ ዕለተ ምጽአት የሚታሰብባት ዕለት ናት ማለት ነው። በዚህ ዕለት እንግዲህ ከሰማይ የሚዘንብ ዝናብ በወራጅ ወንዝና ኩሬ መጠመቅ ያው የተለመደ የቆየ ትውፊት ነው። ዛሬ ዝናብ የሚዘንብበት አካባቢ ያሉ ሰዎች በምህረት ይታደላሉ። ዝናብ ሁልጊዜ የነበረ ቢሆንም የዛሬው ዝናብ ግን የተለየ ነው ማለት ነው። የዛሬው ዝናብ የተለየ ነው ማለት ነው። እንግዲህ ኢትዮጵያ ውስጥ ያላችሁ ታዩታላችሁ። ዝናብ የዘነበ ጊዜ ሕፃናት ሳለን አዋቂዎችም አዋቂ ስንሆን ከወገብ በታች ከወገብ በላይ ራቁታችንን፣ ሕፃናት ግን ሙሉ ራቁታቸውን እርቃናቸውን ሆነው ዛሬ መጠመቅ ነው። በአሸንዳ በጣሪያ በፍሳሽ አሸንዳ በሜዳው ሁሉ እንደገና ደግሞ ወንዝ በመውረድ ዛሬ ይጠመቃሉ። መጪው አዲስ ዓመት ስለሆነ የዓመቱን ኃጢአት የዓመቱን በደል የዓመቱን ምናምን ሙልጭ አድርጎ አዲስ ሰው አዲስ ዕለት የሚሆንበት ነው ማለት ነው። ዝናብ በሌለበት ቦታ አካባቢ ያሉ ወንዝ ካለ ወንዝ ወርደው ይጠመቃሉ። ወንዝም ዝናብም ከሌለ ደግሞ የቧንቧ ውሃ፣ የኩሬ ውሃ፣ የምንጭ ውሃ የተገኘውን ብቻ ቀድቶ ሰው በላዩ ላይ ያፈሳል። የበረከቱ ረድኤቱ ያድርበታል ማለት ነው። ስለዚህ በውጭ ሀገር ያላችሁ አሁን ዝናብ የለም። አሁን እኔ ያለሁበት ቦታ ዝናብ የለም። ራይን ወንዝ ሄጄ እንዳልነካ ራይን ወንዙ ኬሚካል በኬሚካል የሆነ ነው፣ ሲያዩት የሚያምር ነው እንጂ። ስለዚህ ምንድን ነው የማደርገው? ቧንቧዬን እከፍታለሁ። ልክ ኢትዮጵያ እንዳለው ዝናብ እየወረደበት እንዳለ ቦታ አድርጌ እጠመቃለሁ ማለት ነው። ላይ ላይ እረጫለሁ ማለት ላይ ላይ እታጠባለሁ ማለት አለቀ በቃ። ይሄ ነው ቦታችሁን ማስመሰል ነው፣ ቦታችሁን መሆን ነው። ብዙዎች እኔ ሰማ ነበረ የቅዱስ ዑራኤል ተአምር ሲነበብ 22 እየሄድኩ ሰማ ነበር። እነ ቀሲስ መኮንን ሲያነቡ ሰማ ነበረ። ጸበሉን ማግኘት ያልቻሉ ሰዎች የቅዱስ ዑራኤል ዕለት ከቧንቧ ውሃ ቀድተው ጸሎት አድርገው እባክህን ጸበልህን አድርግልኝ ብለው ጠጥተው በላይ በታች የውስጥ በሽታ የውስጥ ደዌ ንቅል አድርጎ አውጥቶላቸው ወርቅ ብር ስዕለታቸውን አምጥተው ሲሰጡ አለ። ዋናው ማመን ነው። ዋናው ማመን ነው። አምነን ማድረግ ነው። ስለዚህ አለመተከዝ፣ ዝናብ የለም ዝናብ ጠፍቷል ማለት ሳይሆን ሂድ ቧንቧህን ክፈት፣ ከዚያ ቅዳ፣ ከዚያ ጨምር፣ ከዚያ ሆነ፣ በቃ አለቀ። እንዲህ ነው የምናደርገው። እንግዲህ የሊቀ መላእክት ቅዱስ ሩፋኤልን በዓል ዕለቱን በዚህ መልኩ እናከብራለን። ምክንያቱም እኛ የፊደል ቀንን እናከብራለን ብለን ዋናውን በዓላችንን መሸፈን ስለሌለብን መጀመሪያ ከቅዱስ ሩፋኤል በረከት ተቀብለን ወደ ኢንተርኔቱ ዓለም እንመጣና የኢንተርኔቱን ዓለም ደግሞ በፊደል ገበታ ቀናችን እናጥለቀልቀዋለን ማለት ነው። በፊደል ገበታ ቀናችን እናጥለቀልቀዋለን ማለት ነው። በሱም በድምፅ እንገባለን፣ በምን እንገባለን፣ በጽሁፍም እለጥፍላችኋለሁ። ደስ ብሎን እንውላለን ማለት ነው። የፊደል ገበታ ቀን እንግዲህ ማሳሰቢያው ምንድነው? የፊደል ገበታ ቀን ሁላችሁም ትዘጋጃላችሁ። ከዛ ቀናችንን በደማቁ እናከብራለን።
አዎ፣ ለዚህ ነው ተዘጋጁ፣ እያሟሟቃችሁ ጠብቁ ብዬ ያልኩት። ቴሌግራምንም ፌስቡክንም እንድናጥለቀልቀው በኢትዮጵያ የማንነታችን መገለጫ በሆነው በገዛ በራሳችን እንቁ በሆነው በፊደል ገበታችን ማዕበል፣ ሱናሚ፣ አይዳ በሚባሉት አውሎ ንፋሶች አስመስለን ልናጥለቀልቀው ነውና ተዘጋጁ። እነ ፌስቡክን እነ ቴሌግራምን ለማጥለቅለቅ ማለት ነው። ፊደል ያለበትን ፎቶ ሁሉ ለመላክ ተዘጋጁ። ሃሁሂ አቡጊዳ ሄውዞ የሚለውን ፊደል ብቻ ያለበትን ፎቶ ለመላክ ተዘጋጁ። እንዲህ አድርገን ነው ዛሬ ማህበራዊ ሚዲያውን ምን መጣበት እስኪባል ድረስ ልንቆጣጠረው የሚገባን ማለት ነው። እኛንን ሁሉን ነገር መፍጠር የምንችለው፣ እኛንን ሁሉን ነገር ማድረግ የምንችለው፣ እኛንን ሁሉን ነገር አሳልፈን የሰጠነው። ሰዎች ትኩረት እንዲስቡበት ምንድን ነው ምን ተፈጠረ እንዲሉ፣ ሌሎችም ደግሞ አሃ ይሄ ለካስ ብለው መኩራት እንዲጀምሩ፣ መሳቀቅ እንዳይጀምሩ፣ የራስን እያስጣሉ ሌላ እያመጡ የሚያወጡን ማስወገድ የምንችለው እኛ ስናከብረው ነው፣ እኛ ስንለማመደው ነው። ስለዚህ ፊደል ያለበትን ፎቶ ሁሉ ለመላክ ተዘጋጁ። እንዲህ አድርገን ነው ማህበራዊ ሚዲያውን መቆጣጠር የምንችለው ማለት ነው። ቀሚስ ይሁን፣ ሹራብ ይሁን፣ ሹሩባ ይሁን፣ ግድግዳ ላይ ይሁን፣ ጣሪያ ላይ ይሁን፣ ሆቴል ላይ ይሁን፣ የትም ይሁን፣ በተለይ ከኢትዮጵያ ውጭ የትም ይሁን የትም ፊደል ያለበት የኢትዮጵያ ፊደል ያለበትን ፎቶ ለመላክ ተዘጋጁ። ቀና ብላችሁ ኢትዮጵያ ሬስቶራንት ሊሆን ይችላል፣ ጃፓን ሊሆን ይችላል፣ ኮሪያ ሊሆን ይችላል፣ ቻይና ሊሆን ይችላል፣ ህንድ ሊሆን ይችላል። የኢትዮጵያ የሆነውን ፎቶ ለመላክ ተዘጋጁ። በምትማሩበት ትምህርት ቤት፣ በምትማሩበት ቦታ ሊሆን ይችላል። ከኢትዮጵያ ውጪ ኡጋንዳ ነው ይሄ፣ ታንዛኒያ ነው ይሄ። አዎ ዩኒቨርሲቲዎች አሉ። በአፄ ኃይለሥላሴ ስም፣ በኢትዮጵያ ስም መንገዶች አሉ። በለንደን፣ በእንግሊዝ፣ በአሜሪካ። እነዚህን ሁሉ ፎቶ እያነሳችሁ በዩኒቨርሲቲ ውስጥ የምታውቁ ካለ ፖላንድ ዋርሶ ዩኒቨርሲቲ ውስጥ ግዕዝ ትምህርት ይሰጣል። እዚህ ጀርመን አለ፣ የት አለ፣ ቤተ ክርስቲያን ይሁን ይሄ የኢትዮጵያ የቋንቋው ፊደሉ የተጻፈበትን ቦታ በሙሉ አንስታችሁ ትልካላችሁ። ልጆቻችሁን ፊደል አስለብሳችሁ ትልካላችሁ። ትጠየቃላችሁ። ስትጠየቁ እንዴት ደስ እንደሚል፣ እንዴት ደስ እንደሚል። ምክንያቱም ማነህ አንተ? ይሄ ምንድን ነው? ፊደል የማን ፊደል? የኢትዮጵያ ነው የሚባለው። የአማራ አደለ፣ የትግሬ አደለ፣ የጉራጌ አደለ፣ የኦሮሞ አደለ፣ የማን አደለ ተብሎ የሚገለጽ አይደለም። የኢትዮጵያ ኢትዮጵያውያን የሆን የምንጠቀምበት ብሔራዊ ፊደላችን ነው። ክቡር ጠቅላይ ሚኒስትር አብይ አህመድ ኖቤል ሲሸለሙ በምንም አልጻፉትም፣ በአማርኛ ነው የጻፉት። ምክንያቱም ኢትዮጵያ መገለጫዋ ስለሆነ ብሔራዊ ቋንቋ አላት፣ የራሷ ፊደል፣ የራሷ ነገር አላት ተብሎ ዓለም ስለሚያምነው ማለት ነው። ይሄን ነው አሁን ለማስጣል ሰይጣን ዲያብሎስ ይሄን ለማስጣል ነው ወገኖቻችንን እንትን እያደረገ ያለው። እሱን በሰፊው እንመጣበታለን፣ ስንነጋገርበት እንወጣለን። ስለዚህ በኢትዮጵያዊነታችን አንሸማቀቅም፣ በፊደላችን አንደራደርም፣ አንገታችንን አንደፋም፣ በፍጹም አንሳቀቅም። ይልቁኑ ደረታችንን ነፍተን ቀና ቀና ብለን እንሄዳለን እንጂ። ኢትዮጵያ ትስዕር፣ ኢትዮጵያ ኒሞቲ፣ ኢትዮጵያ ታሸንፋለች። ዘመዴ ነኝ ከራይን ወንዝ ማዶ። ከጥቂት ደቂቃ በኋላ የፊደል ገበታ ቀን ይጀመራል። ተዘጋጁ፣ ፎቶ ለመላክ ተዘጋጁ። ሰላም ዋሉልኝ፣ ደህና ዋሉልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም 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 ሰላም። እንዴት ናችሁ? እንዴት ይዟችኋል? ዛሬ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ በዓል ነው። የጳጉሜ 3 ቅዱስ ሩፋኤል ነው። ከትላንት ዋዜማ ጀምሮ እስካሁን ድረስ በቅዱስ ሩፋኤል እየተባረክን ነው። ዝናብ ያለበት ቦታ ያሉ ሰዎች እድለኞች ናቸው። ዛሬ ይጠመቃሉ። ደግሞ ዝናብ የሌለበትን ቦታ ይኸው የቧንቧ ውሃ ቀድተን እኛም የበዓሉ የተካፋይ ሆነናል ማለት ነው። እሱ እንዳለ ሆኖ ያው የቴሌግራም እና የፌስቡክ ቻናላችንን ዛሬ እንግዲህ ገጾቹን በፊደል ገበታ ቀን ብለን ጳጉሜ 3ን በማወጃችን ምክንያት ፊደል በፊደል ሆኗል። እንግዲህ ግዕዝ፣ አማርኛ ፊደል በመላው ዓለም ናኝቷል። እኔ በበኩሌ ግማሽ ሚሊዮን ሕዝብ በቻናሌ ላይ እንዲያየው እንዲደርሰው አድርጌያለሁ ማለት ነው። እናንተም ደግሞ በየገጻችሁ በየፌስቡካችሁ ስትወስዱት ዛሬ ሌላ ወሬ የለም ማለት ነው። አንድ ልብ ሊባል የሚገባው ነገር የራሳችንን እንቁ በእጃችን ያለውን ወርቅ እንደ መዳብ ቆጥረን የጣልን እኛ ነን። ስናነሳው ይነሳል፣ ስንጥለው ይጣላል ማለት ነው። ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ያ ስለማያውቅ ዓለም ዛሬ የኢትዮጵያ የሆነውን ነገር ለማጥናት በየዩኒቨርሲቲው የግዕዝ ትምህርት ቤት ከፍቶ የትምህርት ክፍል ከፍቶ መከራውን ይበላል፣ መከራውን ያያል። እኛ ደግሞ ከምድሪቷ ከኢትዮጵያ ምድር አማርኛንና አማርኛ ተናጋሪን ግዕዝንና ግዕዝ ተናጋሪዋን ግዕዝን የሚናገሩ አባቶችን ተቋሙን ለማጥፋት መከራችንን እንበላለን ማለት ነው። የእኛ ልጆች ለነጮቹ ተቀጥረው አማርኛንና ግዕዝን፣ አማርኛ ተናጋሪውንና ግዕዝ ተናጋሪውን፣ የግዕዝ ተቋም ባለቤት የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በጋራ ያጠፋሉ ማለት ነው። በጋራ ያጠፋሉ የራሳችን ልጆች ማለት ነው። ነጮቹ ደግሞ በእነሱ ዘንድ የግዕዝ ትምህርት ቤት፣ የግዕዝ ዩኒቨርሲቲ፣ የግዕዝ ኮሌጅ ይከፍታሉ ማለት ነው። ተመልከቱ፣ እነሱ ከኛ ጋር ያለውን እኛ ጽፈን ደጉሰን ትራስ አድርገን ያስቀመጥናቸውን ጥንታውያን የሕክምና፣ የስነ ህንፃ፣ የስነ ከዋክብት፣ የስነ ምድር፣ በአጠቃላይ የስነ እጽዋት የረቀቀ በጥልቀት የተጻፉ የምርምር ስራዎቻችንን በግዕዝ የተቀመጡትን አቧራውን አራግፎ አጥንተው በዘመናዊ ቴክኖሎጂ አንደኛ ሊባሉበት እነሱ በሀገራቸው የግዕዝ ቋንቋን አክብረው በጀት መድበው መምህራን ከኢትዮጵያ ከዛም ከዚህም አስመጥተው እየተማሩበት ነው ነጮቹ፣ አረቦቹ። ለእኛ ልጆች ደግሞ በጀት በጅተው የላቲን ፊደል የባዕድ ቋንቋ አምጥተው አማርኛን እንዲጠላ፣ አማርኛ እንዳይናገር፣ በአማርኛ እንዳይጽፍ፣ በአማርኛ ስራ እንዳይሰራ፣ አማርኛ የሚናገረውን ጭምር እንዲያርድ፣ እንዲያቃጥል፣ እንዲያወድም፣ እንዲያጠፋ፣ ገና ከአማርኛ ተናጋሪዎች ይወለዳል የሚባል ሕፃን ሳይቀር ከማህፀን ሳይወጣ የእናትን ሆድ ቀደው አውጥተው እስኪበላው ድረስ፣ እስኪበላ ድረስ፣ ጽንስ እስኪበላ ድረስ ጭካኔ አስተምረውት በኢትዮጵያ ምድር አማርኛ እንዲህ ጉድ ፈልቶባታል። አማርኛ ጉድ ፈልቶባታል በገዛ ልጆቿ። የግዕዝ ትምህርት ቤት የከፈቱት እነ ካናዳ፣ እነ ጀርመን፣ እነ እንግሊዝ፣ እነ አሜሪካ፣ ሌሎቹም በሙሉ በጥልቅ ጥናት ውስጥ ተቀምጠው በዩኒቨርሲቲዎቻቸው ውስጥ መድበው እየሰሩበት፣ የእኛዎቹ ልጆች ደግሞ ግዕዝ ተናጋሪዋን ቤተ ክርስቲያን ቤንዚል ይዘው፣ ጋዝ ይዘው፣ ክብሪትና እሳት ይዘው ከነ ቅርሶቿ እንዲያወድሟት፣ ግዕዝ የሚናገሩትን ሊቃውንቶቿን፣ ካህናቱን፣ ዲያቆናቱን ደግሞ በካራ፣ በሰይፍ፣ በገጀራ፣ በጥይት ረሽነው ለማጥፋት እንግዲህ መከራ እየበሉ ነው። ይህን እነሱ ያደረጉት ነው፣ እነሱ ያሉት ነው። እግዚአብሔርስ ብሏል ወይ? እግዚአብሔርስ ምን እያለ ነው? እግዚአብሔር በዚህ ሲመጡ በዚህ እያነሳ ከፍ እያደረገ ይሄዳል። ዛሬ የሩሲያ የውጭ ጉዳይ ሚኒስትሩን አይታችሁ በከረባቱን በግዕዝ በአማርኛ ያሽቆጠቆጠ የተንቆጠቆጠ፣ አዎ፣ ሌሎቹም ነጮች አይታችኋቸዋል። በአሜሪካን የስራ ቋንቋ እየሆነ ነው። እዚህ የስደተኛ ካምፕ ውስጥ ብትገቡ በአማርኛ ተጽፎ በግዕዝ ተጽፎ ነው የምታገኙት። ሌላ ሌላ ቦታዎችም ስትሄዱ የአማርኛ ፊደሎች እየታዩ ነው። እጅግ ደስ ይላል። በሀገር ቤት ሊገሉት ያሉት አማርኛ በውጭው ትንሣኤው መጥቶለታል ማለት ነው። አማርኛና አማራዎች በዚህ ምድር ምክንያት ሲቀጠቀጡ ደግሞ አማርኛ የኢትዮጵያ ቋንቋ ሆኖ ግን የአማራ ነው ተብሎ ተፈርጆበት መከራውን በሚያይበት ሰዓት ደግሞ ዛሬ ሴቶቹ ቀሚሳቸው፣ ወንዶቹ ሸሚዛቸው፣ ከረባታቸው፣ ሻሻቸው፣ መጋረጃቸው፣ ሳሎናቸው በሙሉ የፊደል ገበታ ሆኖ አረፈው። አዎ፣ የግዕዝ ቋንቋ፣ የግዕዝ ፊደል፣ የፊደል ገበታችን፣ የአማርኛ ቋንቋው ስነ ጽሁፉ ቦግ ብሎ ተነሳ ማለት ነው። ተነሳ ማለት ነው። ስለዚህ ዛሬ በዓመት አንድ ቀን ሳይሆን እንደውም በወር በወር ነው ማድረግ ያለብን። በወር በወር ማድረግ ያለብን። በእውነት ይህንን ፕሮግራምም እየያዝን ምንም እየያዝን መቀጠል ነው ያለብን። እንዴት ደስ ይላል! ህፃናቱ ለብሰውት ትጠይቃላችሁ እኮ፣ ይሄ ምንድን ነው አማርኛ፣ ይሄ ምንድን ነው ግዕዝ፣ ይሄ ምንድን ነው? የራስ ፊደል፣ የራስ ቋንቋ፣ የራስ የፊደል ገበታ ምንድን ነው? ወራቱ በራሳችን፣ ስማችን የራሳችን፣ ቋንቋችን የራሳችን፣ ባህላችን የራሳችን። እንዴት አይነት እድለኞች ነን ማለት ነው። በጣም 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 እጅግ ደስ በሚል ሁኔታ በዓላችን እያከበርን ነው። ቀጥሏል። ፎቶግራፍ ላኩ። እናንተም በቤታችሁ ያለውን ያያችሁትን በአካባቢያችሁ ያለውን ላኩ። እንቀጥላለን። ማታ እንግዲህ የመረጃ ቲቪ ላይ ፕሮግራም ይኖረናል። መረጃ ቲቪ ላይ እንገናኛለን። እስከዛ የቅዱስ ሩፋኤልን ጸበል ጸዲቅ እየተቋደሳችሁ በዚያውም ደግሞ የፊደል ገበታ ቀንን እያከበራችሁ አልኮራችሁም? ደስ አይልም? ደስ አይልም? እንደው አሁን ውጭ ሀገር የኢትዮጵያ ባንዲራ የተሸከመው የኢትዮጵያ አየር መንገድ በሰማይ ላይ ሲሄድ ልብ ትርክክ ነው የሚለው፣ ትርክክ ትርክክ ነው የሚለው፣ ትርክክ ነው የሚለው። ያም ባንዲራ ደግሞ ሲያዩ ቋቅ የሚላቸው አሉ፣ ወደ ሽንት ቤት የሚያሯሩጣቸው አሉ። ምክንያቱም መድኃኒት የሆነ ባንዲራ ስለሆነ ማለት ነው። ለአጋንንት አጋንንት ለተጣባውና አጋንንት ላደረበት የኢትዮጵያ ባንዲራን ማየት አይመችም፣ አይመችም። ምክንያቱም የነፃነት የነፃ ህዝቦች የተቀደሱ ህዝቦች አርማ ስለሆነ ማለት ነው። ባርነት ለሚናፍቅ ሰው አይመችም። የኢትዮጵያን ባንዲራ ማየት አይመችም። ሰንደቅ ዓላማዋን ማየት አይመቸውም። እና ኢትዮጵያ ስትነሳ፣ የኢትዮጵያ ባንዲራ ሲነሳ፣ የግዕዝ ፊደል ሲነሳ፣ የፊደል ገበታ ሲነሳ፣ የአማርኛ ቋንቋ ሲነሳ ወደ ላይ ወደ ታች የሚለው ሰው ካገኛችሁ እሱ ምልክቱ የባንዳ ቅድመ አያቶቹ ባንዳ፣ አያቶቹ ባንዳ፣ አባቱ ባንዳ፣ እሱ ባንዳ። ምናልባት እግዚአብሔር እንግዲህ ይቅር ካለውና በዚሁ ይማረው ከተባለ ልጆቹ ነፃ የሚሆኑበት ማለት ነው። እና የባንዳና የባንዳ ልጅ ልጆች ናቸው ይህን ሲያዩ ወደ ላይ ወደ ታች የሚላቸው። እንግዲህ በኢትዮጵያችን አሁን ቀጥሎ እንመጣበታለን። በኢትዮጵያችን የተደረገውን አይታችሁታል። እነ መለስ ዜናዊ እንግዲህ በተሰጣቸው ተልዕኮ መሰረት ህወሓት፣ ጸረ ኢትዮጵያዋ ህወሓት መጀመሪያ ማጥፋት መጀመሪያ ማድቀቅ የፈለገችው አማራውን ብቻ አይደለም፣ ኦሮሞውን ነው። ኦሮሞውን ነው። በግዕዝ ቋንቋ እንዳይጠቀም፣ በራሱ ቋንቋ እንዳይጠቀም፣ በኢትዮጵያ ማንነቱ እንዳይጠቀም፣ ሁሉም ሰው ደግሞ በአማርኛ ተጽፎ ቢሆን ኖሮ ወይ በግዕዝ ፊደል ተጽፎ ቢሆን ኖሮ ማንም ሰው ኦሮምኛ ለማጥናት ይቀለው ነበር። ከዚያስ በኋላ አማርኛ የሚባል እንዳይሰማ እንዲደነቁር እዛው በቃ አዲስ ፊደል፣ አዲስ ቋንቋ፣ አዲስ የፊደል ገበታ አምጥተውለት፣ አዲስ የፊደል ገበታ አምጥተውለት ሰጡት ማለት ነው። እግዚአብሔር ያሳያችሁ። ቁቤ ብለው እዚሁ ጀርመን ውስጥ ሃምቡርግ አካባቢ ነው የሚባለው። እዛ ውስጥ ቀርጸው አምጥተው ኦሮሞ ሆይ ከዛሬ ጀምሮ አንተ የምትጽፈው ይሄንን ነው። አንተ ብቻ ሳትሆን ሌሎችም ይሄን እንዲያደርጉ እናደርጋለን። አፋርም፣ ሶማሊም፣ ሌሎቹም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ቀስ በቀስ አማርኛን የፊደል የግዕዝ ፊደልን የኢትዮጵያ ማንነት የሚተካውን ከልባቸው እንዲያወጣ እናደርጋለን። መጀመሪያ ግን ኦሮሞ ማመን አለበት፣ ኦሮሞ ከዚህ መውጣት አለበት ብለው አምጥተው ቁቤ ብለው ሰጡት። አሁን ለሲዳማ ለምን ለምን ከአማርኛ ገንጥለው አማርኛ እንዳይጽፍ፣ በግዕዝ ቋንቋ እንዳይጽፍ፣ በኢትዮጵያ ማንነቱ እንዳይኮራ እንዳደረጉት ማለት ነው። ስለዚህ ኦሮሞ ያን ተቀበለ። ከዚያ በኋላ በኦሮሚያ ምድር በኦሮሚያ ትምህርት ቤቶች አማርኛ እንዳይሰጥ፣ ቢሰጥ እንኳን ተማሪዎች በሳምንት አንድ ቀን ከፈለጉት እንዲማሩ አደረጉና በገዛ ሀገሩ ባዕድ እንዲሆን አደረጉት ማለት ነው። ባዕድ እንዲሆን አደረጉት። ይሄ ዘዴው ለምንድን ነበር? እነ መለስ ዜናዊ እነ ስብሃት ነጋ ይሄን ያደረጉት ለምንድን ነው? አዎ ኦሮሞ በኦሮሞ ክልል ብቻ ታጥሮ እንዲቀር፣ ከዛ በኋላ ጸበኛዬ ጸበኛህ ነህ ብለህ ከሰጡት ከአማራ ጋር እየተፋጨ እንዲኖር ብቻ ነበር የፈለጉት።
ተመልከቱ። አሁን አንድ የኦሮሞ ልጅ በኦሮምኛ ይማራል፣ በኦሮምኛ በቁቤ ቃል ሲጽፍ ይውላል፣ በላቲን ቃል ሲጽፍ ይውላል፣ ይኖራል። ከዛ በኋላ ያድግና የፌዴራል ዩኒቨርሲቲ ይገባል። ዩኒቨርሲቲ ገብቶ ሲወጣ በቃ በፌዴራል ደረጃ መስራት አይችልም። ምክንያቱም የሀገሪቱ ብሔራዊ ቋንቋ አማርኛ ነው። ማህበረሰቡ ለመነጋገር ለመጻፍ የሚቀለው በአማርኛ ነው። ይሄ አያቀውም፣ አልተማረም። ስለዚህ እዛው ክልል ውስጥ ይታጠርና ቁጭ ይላል። ስራ በአንድ ክልል ውስጥ ብቻ አይገኝም። ከዛ በኋላ የፖለቲካ አመራሮቹ ስራ ውለድ ይለዋል። የፖለቲካ አመራሩ ደግሞ ስራ የሚሰጠው ነገር የለም። ወይ አማራን ዘርፈ ብላ እንዲህ እኮ ስራ እንድታጣ ያደረገ ምኒልክ ነው ይለዋል። የጦስ ዶሮ ይፈልግለታል። ከዛ እዛው ቁጭ ብሎ ሲብከነከን ይውላል። ምክንያቱም በክልል አጥረውት ከዛች የማይወጣ እውቀት ሰጥተውት፣ ከአንድ ክልል ከአንድ ቀበሌ የማይወጣ እውቀት ሰጥተውት አማራ ክልል ሄዶ መስራት አይችል፣ ትግራይ ክልል ሄዶ መስራት አይችል፣ ሶማሌ ክልል ሄዶ መስራት አይችል፣ አፋር ክልል ሄዶ መስራት አይችል። ብሔራዊ ቋንቋ ባላት ሀገር ላይ በአንዲት ክልል እጥር አድርገው ይዘውት ምንም እንዳይናገር ሽባ አደረጉት ማለት ነው። ትግሬዎቹስ ምንድን ነው ያደረጉት? ትግሬዎቹ ትግርኛን አይደለም ያስተማሩት፣ አማርኛ በራሱን በቻለ ቀለሚኖ በሚባል ትምህርት ቤት ውስጥ እንግሊዝኛውን አማርኛውን፣ እንግሊዝኛውን ለ international ለዓለም አቀፍ እንትናቸው ለዓለም አቀፍ ተቋማት እንዲሆን በሀገሪቱም ውስጥ የተሻለ ቦታ እንዲቀመጥ፣ አማርኛውን ደግሞ የፈለገበት ቦታ ሄዶ እንዲሰራ አንድ የትግሬ ልጅ ይሄን ነው ሲሰራ ይኖረው፣ ይሄን ነው ሲያደርግ ይኖር። ለዚህ ነው ከትግራይ ክልል ውጪ ወጥተው የአማራ ክልል ባለስልጣን የሚሆኑት ትግሬዎቹ። በአዲስ አበባ ከተማ ክፍለ ከተሞቹ ምኖቹም በሙሉ በትግሬዎቹ የተያዙት ለዚህ ነው። በኦሮሚያ ክልል የክልል የርዕሰ መስተዳድሩ ታኮች የሚባሉት እነ ሰለሞን ጢሞ በሉ እነማ በሉ እነማ በሉ የደቡብ የሶማሌ የማ ኃላፊ ሆነው የተቀመጡት ለ sample ላይ ያስቀምጠው ከታች ታኮ አድርገው ያስቀመጡት ትግሬውን ነው፣ ትግሬውን ነው። አያችሁ፣ ኦሮምኛ አስተምረውት እዛ፣ አማርኛ አስተምረውት እዛ የፈለገበት እንደፈለገ ሆኖ እንዲኖር። ሌላውስ ሌላው አማራንና አማርኛን እየረገመ እዛው በክልሉ ውስጥ ደግሞ ጫቱን አልኮሉን እየጠጣ በክልሉ አመራሮች ላይ ያልጎመጎመ እንዲኖር ቀና ብሎ ዓለም አቀፍ ነገር እንዳያስብ አደረጉት። እነሱ እዛ ያስተማሯቸውን ውጭ ትምህርት ቻይና ላኳቸው፣ አውሮፓ ላካቸው፣ አሜሪካ ላኳቸው። ከዛስ በተባበሩት መንግስታት ውስጥ በታላላቅ የሚዲያ ኤጀንቶች ሆነው እንዲያገለግሉ፣ በታላላቅ የእርዳታ ድርጅቶች ውስጥ፣ በሰብአዊ መብት ተቋማት ድርጅቶች ውስጥ የትግሬ ልጆች ከተቱ ከተቱ ከተቱ። በሁለቱም በኩል የተሳለ ሰይፍ አድርገዋቸው ማለት ነው። 27 ዓመት ይህንን የሰሩት፣ 27 ዓመት ይህንን ያደረጉት። ሌላው በአማርኛ ቋንቋ እንዲጨቃጨቅ እያደረጉ እነሱ በአማርኛ ቋንቋ እየሰበኩ፣ በአማርኛ ቋንቋ እየተናገሩ፣ በአማርኛ ቋንቋ እየጻፉ እንዲህ አድርገው ነበር የኢትዮጵያን ቋንቋ ለመግደል የጣሩት የሞከሩት። ግን አይቻልም፣ አይቻልም፣ አይቻልም። ምክንያቱም ሰማያዊ ነው። ምክንያቱም ጥንታዊ ነው። ግዕዝ መጀመሪያ ነው፣ የመጀመሪያ ነው። አዎ ፊደላችን የነጻነት ነው። በዚህ ሁኔታ አይሆንም። ለምሳሌ በአማርኛ ቋንቋ ኦሮምኛ በግዕዝ ፊደል ኦሮምኛ ተናጋሪዎች ቢጽፉት በጣም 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 ቀላል ነው። ቀላል ወጪ ቆጣቢ ነው። ወጪ ቆጣቢ ነው። Double A double ምናምን የሚባል ነገር አይኖርም ነበረ፣ አይኖርም ነበረ። ምክንያቱም አጭር ነው። በቃ ኮንኮላታ መኪና ነው፣ አለቀ። ኮንኮላታ ካለ በአማርኛ አጭር ነው በግዕዝ ፊደል፣ ያለበለዚያ ደግሞ ረጅም ነው። እንመልከት። ሀጫሉ ሶስት ናት። ሀጫሉ በአማርኛ በዚህ በግዕዝ ፊደል፣ በዛ ደግሞ ሀ ብሎ double A፣ ጫ ብሎ double A፣ ሉ ብሎ double A 10 ነው። እንግዲህ አንድ መጽሐፍ በዚህ ሁኔታ ቢጻፍ በአማርኛ በ200 ገጽ የሚያልቀው በላቲን በቁቤ ቋንቋ 800 ገጽ ይወጣዋል ማለት ነው፣ ወይ 600 ገጽ ይወጣዋል ማለት ነው። ተመልከቱ፣ በ200 ገጽ የሚያልቅ መጽሐፍ ወይ 1000 ሊገባ ይችላል። ወረቀቱ፣ ኢኮኖሚ ምናምኑ ምናምኑ በቃ ሆን ብለው እነመለስ ዜናዊ ግድል በእነ አባዱላ አማካኝነት ግድል በምዕራባዊ አማካኝነት ግድል ላደረጉት ማለት ነው። ዛሬ የለም። እንደውም እድለኞቹ ኦሮሚያ ተምረው ባህር ዳር የደረሳቸው፣ ጎንደር የደረሳቸው፣ ደብረ ብርሃን የደረሳቸው፣ ደሴ ኮምቦልቻ የደረሳቸው፣ ወልዲያ ዩኒቨርሲቲ የደረሳቸው፣ ደብረ ማርቆስ ዩኒቨርሲቲ የደረሳቸው እድለኞች ናቸው። እድለኞች፣ ምክንያቱም ማህበረሰቡን ያዩታል፣ ጠላት የተባለውን ያዩታል። ምንም ምንም የማይገናኝ ነው። ከዛ ሲወጡ እንደውም ቋንቋቸውን አሻሽለው ምን የፈለጉበት መስራት ይችላሉ። የፈለጉበት ብዙ እድለኛ ወጣቶች እዛ የሄዱ ናቸው። እዛው የቀሩ አሉ። ምክንያቱም ጥላቻ እየጋቱ ሁለቱን ትላላቅ ህዝቦች በማፋጨት፣ አማራና ኦሮሞን በማፋጨት ትግሬ ለረጅም ዓመት እንዲገዛ፣ ለረጅም ዓመት እንዲግጥ፣ ለረጅም ዓመት እንዲበላ፣ ሁሉም ቦታን ተሰራፍቶ እንዲኖር ነበረ ዋናው ፍላጎታቸው ማለት ነው። ለዚህ ነው አማርኛ ላይ የዘመቱት። ለዚህ ነው የግዕዝ ፊደል ላይ የዘመቱት። ለዚህ ነው ተቋማቱ እንዲፈርሱ እንዲጠሉ ያደረጉት። እንግዲህ ያው ነጭ ነጯን አይደለም የምንናገረው። ሐረር መወለድ ዋናው ጥቅሙ ይሄ ነው። እውነት ተናገር የመሸበት ታድራለህ። የሚያብድ የሚከፋው ካለ እንግዲህ ቅር የሚለው ቅራሪውን እየጠጣ መቀጠል መብቱ ነው ማለት ነው። እውነታው ግን ይሄ ነው። እንግዲህ ወደ ቀደመ ክብራችን እንመለሳለን። ኢትዮጵያ ከፍ ትላለች። የሆሊውድ የፊልም አክተሮች እየሰሩበት ነው፣ እየሰሩበት ነው። በሚገርም ሁኔታ የሆሊውድ የፊልም አክተሮች ዛሬ በአማርኛ እያየን ነው፣ በግዕዝ ቁጥር እያየን ነው። የኢትዮጵያ ትንሣኤዋ መቃረቢያዋ ደርሷል። በካናዳ አይታችሁታል። ያ ዘፋኙ ልጅ አቤል የሚባለው ልጅ ለዩኒቨርሲቲው 50,000 ነው ምናምን ዶላር በመስጠት ዛሬ በካናዳ ዩኒቨርሲቲ ግዕዝ እየተሰጠ ነው። ሃምቡርግ ዩኒቨርሲቲ ግዕዝ እየተሰጠ ነው። ፖላንድ ዋርሶ ግዕዝ እየተሰጠ ነው። እየተማረ ነው፣ እየተማረ ነው፣ እየተማረ ነው። ስለዚህ ኢትዮጵያውያን ማንነታችን እናክብር። የራሳችን ፊደል፣ የራሳችን ቋንቋ፣ የራሳችን ነፃ ሰንደቅ ዓላማ አለን። ነገ የሰንደቅ ዓላማና የቤተ ክርስቲያንን ቀን ስናከብር ደግሞ ስለ ሰንደቅ ዓላማ እናወራለን። የኢትዮጵያ ሰንደቅ ዓላማ ከአድዋ በኋላ እንዴት የአፍሪካ ሕዝቦች፣ እንዴት የአፍሪካ መሪዎች፣ እንዴት የአፍሪካ ሀገራት የራሳቸው ባንዲራ ለማድረግ ቀለሙን እየገለባበጡ እንዴት እንደተጠቀሙት እናያለን። አዎ፣ እንዴት ደግሞ ይሄ ባንዲራ እንዲጠላ፣ አዎ፣ እነ መለስ ዜናዊ የትግሬው ነፃ አውጪ ነኝ የሚለው ህወሓት እንዴት ባንዲራው እንኳን እንዲጠላ እንዳደረገ እሱንም አብረን እናያለን ማለት ነው። አሁን በኢትዮጵያ ውስጥ ማን ነው በአማርኛ መናገር እንዳይናገር የሚፈልገው? ኦነግና ህወሓት ነው። በቃ ሁለቱ ናቸው የፊደልም የኦርቶዶክስም ጠላቶች። እነዚህ ተጋብተው ነው ይህንን እያደረጉ ያሉት። እነዚህ ደግሞ ይሸነፋሉ፣ ይሸነፋሉ። የጊዜ ጉዳይ ነው። ማን ነው የሚያሸንፈው? ኢትዮጵያዊነት። ኢትዮጵያዊነት ያሸንፋል። ኢትዮጵያን ያለ ኢትዮጵያዊ የሆነ ኢትዮጵያን ሆኖ የተገኘ ያሸንፋል። አለቀ። ያሸንፋል። ኢትዮጵያዊ የሆነ በሙሉ ያሸንፋል። ለዚህ ነው ኢትዮጵያ ታሸንፋለች የሚባለው። ኢትዮጵያን የያዘ አሸናፊ ነው። ኢትዮጵያ down down ያለ down down ይሆናል፣ በአናቱ ይተከላል። ኢትዮጵያ ትጥፋ ያለ እንደ ጉም ተኖ፣ እንደ ጢስ በኖ፣ እንደ አቧራ ቡን ብሎ ይጠፋል። ውቃቢ ይርቀዋል፣ መቅኖ ይርቀዋል፣ ቆሌው ነው የሚገፈፈው። ኢትዮጵያ ላይ የተነሳ እሳት ይነሳበታል። ቢጮህ የሚደርስለት የለም፣ እሪ ቢል የሚያስጥለው የለም፣ የሚያስጥለው የለም። ኢትዮጵያዊነት ማለት አልማዝ ነው ብለናል። አልማዝ ነው። ኢትዮጵያዊነት በብረት አይቆረጥም። በብረት አሜሪካ፣ በብረት እንግሊዝ፣ በብረት ምናምን አይቆረጥም፣ አይቆረጥም። ኢትዮጵያዊነት አልማዝ ነው። አልማዝ የሚቆረጠው በአልማዝ ነው። ለዚህ ነው ኢትዮጵያን በኢትዮጵያ እንዲጠፉ እየተደረገ ያለው። ከኦሮሞ ከትግሬ ተመርጦ ከአማራም ከምንም ተመርጦ ኢትዮጵያን ለማጥፋት የሚደረገው እዛው አልማዝ በአልማዝ እንዲቆራረጥ ተብሎ ነው። ግን እናሸንፋለን። 24/7፣ 24ቱንም ሰዓት፣ ሰባቱንም ቀናት፣ 365ቱንም ቀናት ስመ እግዚአብሔር የሚጠራባት፣ አምልኮ የሚፈጸምባት፣ የእግዚአብሔር ስም የሚጠራባት መንፈሳዊት ሀገር ዝም ብሎ በሰይጣኑ ዓለም ድንፋታና ሴራ አትፈርስም፣ አትናድም፣ ምንም የምትሆነው ነገር የለም። እየሳቀች ትነሳለች። ስለዚህ መልካም የፊደል ቀን፣ መልካም የፊደል ገበታ ቀን፣ ደስ ይበላችሁ። ለልጆቻችሁ አልብሷቸው፣ አሳዩአቸው፣ አሳዩአቸው። መጀመሪያ ቄስ ትምህርት ቤት ተምሮ ነበረ እስላም ክርስቲያኑ ሁሉም ወደ መደበኛው ትምህርት የሚሄደው መጀመሪያ ኢትዮጵያዊ የኔታ ጋር ሄዶ ማለት ነው።
የኔታ ጋር ሄዶ ኢትዮጵያዊንና የኢትዮጵያንን አረብ ሀገር ብንሄድ የአረብን እንትን ነው መጀመሪያ ተምረ የምትሄደው። ጀርመን ብትሄድ የጀርመንኛ ተምረ ነው። ፈረንሳይ ብትሄድ ፈረንሳይኛ ነው። እንግሊዝ ሀገር ብትሄድ እንግሊዝኛ ነው። ምና ጣሊያን ብትሄድ ጣሊያንኛ ነው። ስፔን ብትሄድ ስፓኒሽኛ ነው። የትም ሂድ፣ ጃፓን ሂድ ጃፓንኛ፣ ቻይና ሂድ ቻይነኛ ነው። ኢትዮጵያ ስትመጣ ደግሞ ብሔራዊ ቋንቋ፣ ስነ መንግስቷ፣ ስነ ጽሁፉ ምኑ የታተመበት አማርኛ ነው። በሌላው ቋንቋ መግባባት መጻፍ ይቻላል። አንድ አድርጎ ማድረግ ይቻላል። ሌሎቹም እያደረጉ እየተጠቀሙበት ስለሆነ ማለት ነው። እየተጠቀሙበት ስለሆነ አዎ፣ ዛሬ መንግስት ራሱ መንግስት የክቡር ጠቅላይ ሚኒስትር አብይ አህመድ መንግስት የመንግስት ስርዓቱን በራሱ የካላንደሩን በፈረንጆች ቀይሮታል። አሁን የጠቅላይ ሚኒስትር ጽህፈት ቤት ካላንደሩ በሀበሻ አይደለም፣ በኢትዮጵያን አይደለም፣ በኢትዮጵያ ዘመን አቆጣጠር በፈረንጆቹ ቀይሮታል። አዎ ቀይሮታል። ወደ አሁን ወደሚቀጥለው ደረጃ ለመሸጋገር ማለት ነው። ይህም አያስኬድም። የራስ ማንነት የራስ ቀለም ያላት ሀገር በዚህ መልኩ የምትሄድ አይደለችም ማለት ነው። ኢትዮጵያዊነት መንፈስ ነው፣ ረቂቅ ነው፣ አይጨበጥም፣ አይዳሰስም። በዚህ ሲሉት በዚያ ሙልጭልጭ ያለ ነው። አያዝም፣ አያዝም። ለማጥፋት ለመጨበጥ ለማጥፋት አይመችም፣ አይመችም። መልካም የፊደል ገበታ ቀን እየቀጠልን ነው። ደህና ዋሉልኝ።